ኃይል።
ተናገር እስኪ። ሁለት፣
የደሙ ኃይል።
ሶስት፣
የደሙ ኃይል።
አራት፣
የደሙ ኃይል።
አምስት፣ ስድስት፣ ሰባት፣
የደሙ ኃይል። የደሙ ኃይል። የደሙ ኃይል።
የኢየሱስ የደሙ ኃይል፣ የደሙ ኃይል ከዛሬ 2000 ዓመት በፊት ፈሰሰ። ትውልድ ይመጣል ይድናል። ትውልድ ይመጣል ይፈወሳል። ትውልድ ይመጣል ይለወጣል። ትውልድ ይመጣል ይባረካል። ወይኔ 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 ወይኔ! የዚህ ደም ጉልበት ዛሬ በሕይወት ላይ ይጀምራል።
አሜን። ማሃባራካቲ ለባራካሽ።
የዚህ ምስጢር እውነት የገባቸው ናቸው። የፈሰሰላቸው ደም ምን ያህል እንደሆነ የገባቸው አባቶች ዲቫኒካ ሰፋያኮሳ ይሄ እውነት ሲገባቸው ይኸውልህ ጌታ እንደዚህ ተንጠልጥሏል አለ። እኔ ግን ቁልቁል አለ፣ ቁልቁል አለ። የሚበላው አንበሳ እያየ እያለ እያየው እኮ ነው። ስለ ወንጌል ራሱን አሳልፎ ይሰጣል። ለምን? የደሙ ምስጢር ገብቶታል። የደሙ ምስጢር ገብቶታል። አንድ የጻድቅ ሰው ደም ፈሰሰ ለዓለም ሁሉ ጌታ እስከሚመጣበት ጊዜ ድረስ። ከዛሬ 2018 ዓመት በፊት በምድር ላይ አንድ ብላቴና ተሰዋና መቼ እንደሆነ አናውቀውም የጌታን ቀን የሚመጣበት ቀን። እስከዚያች ቀን ድረስ ግን ይሄ ደም ሰውን ከኃጢአት ያነጻል።
አሜን።
የሰዎችን ሕይወት ይለውጣል።
አሜን።
ስማ፣ የተሰጠኝን ስራ ስለማቀው ነው። ይኸውልህ አንተ ስለዘመርክ የእግዚአብሔር መንፈስ አለ ብለህ ነው የምታስበው። አይደለም፣ አይደለም። የዚህ ደም ጉልበት እንዳይለቀቅ አየሩ ላይ የሚርመሰመሱ አሉ። ዛሬ በኢየሱስ ስም መተዋቸው።
አሜን።
የኢየሱስን ደም ያቀለሉ መስሏቸው የብዙ ብላቴናዎችን ደም ያፈሳሉ። የብዙ ሕፃናትን ደም ያፈሳሉ። Still ራሱ እንኳ ወደ እሱ ኪዳን ሲያስገባቸው የሰውን ደም አፍሰው ነው ኪዳን የሚያስገባቸው። ለምን? የኢየሱስን ደም ሊያቀለው አይችለውም፣ አይችለውም። የዚህ ደም ጉልበት አይቻልም፣ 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 አይቻልም። የማደም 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 እስቲ አየሩ ላይ ተናገሩ። የማደም የኢየሱስ ደም።
የኢየሱስ ደም።
ስማኝ ወንድሜ፣ እኔ ችግር የለብኝም። ይኸውልህ ማለት በተረዳክበት ልክ ነው ምላሽ የምትሰጠኝ። ካልተረዳ እንዴት ምላሽ ትሰጠኛለህ? ሲገባ እኮ ነው ምላሽ የምትሰጠኝ። በገባ ልክ እኮ ነው እሳት የምትሆነው። በገባ ልክ እኮ ነው የምትነቃቃው። ካልገባ ግን መፍዙዝ ላይ ቁጭ ብሎ የሚነገረውን ሳሰማ ሰዓትን ጨርሰህ ትወጣለህ። ይሄንን መፍዙዝ ዛሬ ወጋሁት።
አሜን።
ለህይወታችሁ እንቅፋት የሆነ፣ ለኑሯችሁ እንቅፋት የሆነ፣ ለትዳራችሁ እንቅፋት የሆነ፣ ለትምህርታችሁ፣ ለፋይናንሳችሁ እንቅፋት የሆነውን የአውሬውን system ዛሬ ወጋሁት።
አሜን።
በኢየሱስ ደም ጉልበት ወጋሁት።
አሜን።
አንድ ደም ፈሰሰ። አንድ ደም እኮ ነው። አንድ ሰው እኮ ነው። ይኸውልህ ለእስራኤል ልጆች የብዙ በጎች ደም ፈሶ ነው ከባርነት የወጡት። ብዙ ብዙ ግልገሎች ደማቸው ፈሶ ያ ደም በጉበኑና በመቃኑ ላይ ተቀብቶ ነው የወጡት ወደሚፈልጉት ወደ ተስፋይቱ ለአባቶቻቸው ወደ ማለላቸው ምድር ሊያስገባቸው። ይኸውልህ የብዙ በጎች ደም ፈሶ ነው። ለአንተ ግን የአዲስ ኪዳን አንድ በግ፣ አንድ ደም እኮ ነው። አንድ ደም ፈሰሰ። ድጋሚ ኃጢአት ስትሰራ ሌላ በግ አይደለም የሚታረድልህ፣ እሱ ስለ አንተ በአብ ፊት ይታይልሃል። ስለ አንተ እኮ ነው። ልክ ስትደክም ስለ አንተ ከዛሬ 2000 ዓመት በፊት በዚያ በቀራንዮ መስቀል ላይ እርቃኔን ስለ ልጄ ተንጠልጥያለሁ፣ ደሜን አፍስሻለሁ ይልና በአብ ፊት ብቅ ይልና አንጽቶክ ይመለሳል። ወይኔ ወይኔ ወይኔ! አረ ለዚህ ደም ጉልበት፣ ለዚህ ደም፣ ለዚህ ደም፣ ለዚህ ደም ክብር ይሁንለት ለኢየሱስ ደም። የአዲስ ኪዳን ምን ደም የው እነሱ በግ ታርዶላቸው የበግ ደም አፍሰው በመቃኑና በጉበኑ ላይ ቀብተው ከነዓን የገቡት፣ ከነዓን የገቡት። ላንተ የፈሰሰልህ ደም ግን ስታምነው የሚያስገባ መንግስተ ሰማያት ነው። ይኸውልህ እነሱ በፈሰሰላቸው ደም ባለመጠቀማቸው በእግዚአብሔር ላይ ሲያጉረመርሙ ምድረ በዳ ነው የቀሩት። አንተ ግን ብትደክም እንኳን አባት ሆይ በደም አንጻኝ ስትለው እሱ ይመጣና ያነጻሃል። የማደም አረ ይሄ ደም ይግባባችሁ ዛሬ። የደሙ ኃይል ይግባባችሁ ዛሬ። የደሙ ምስጢር ይብራላችሁ ዛሬ። ኢየሱስ፣ የኢየሱስ ደም። ለዚህ እኮ ነው አንዳንድ አጋንንቶች አስችለኝ አልወጣም ይላል። ነው አትወጣ። የኢየሱስን ደም ትችለዋለህ? አትጥራብኝ እ አትጥራብኝ። ምኑን? ደሙን። ምኑን? ደሙን። አረ የዚህ ደም ጉልበት ይገለጥላችሁ፣ በኢየሱስ ስም ይገለጥላችሁ። ራእይ ምዕራፍ 7 ቁጥር 9 ላይ ግባልኝ። ምን ይላል? ኦስካቪና ሲያኮስታ አዳቫካሳፓያው ምን ይላል? ራእይ ምዕራፍ 7 ሌላ ሊያጎረሶ አንብብልኝ ከ9 ጀምሮ።
ከዚህም በኋላ አየሁ።
ከዚህም በኋላ ምን አልኩኝ? ዛሬ ማየት ይሁንላችሁ።
አሜን።
ዛሬ ማየት ይሁንላችሁ።
አሜን።
መተህ ብቻ መመለስ ሳይሆን ዛሬ በኢየሱስ ማየት ይሁንላችሁ።
አሜን።
ወይኔ ዮሐንስ እኮ አየው ሲል፣ አየው ሲል፣ አየው ሲል እኮ ዝም ብሎ ነገር እኮ አይደለም ያየው። ዝም ብሎ ነገር እኮ አይደለም ያየው። ከነኛ ከሽማግሌዎቹ መካከል አንደኛው መጥቶ እኮ ነው ና እይ እያለው ነው የሚያሳየው። ዛሬ በኢየሱስ ስም አምላክ ያሳያችሁ። የደሙ ኃይል፣ የኢየሱስ የደሙ ኃይል፣ የኢየሱስ የደሙ ኃይል። የው የጨለማ ዓለም ይሄንን መስማት አይችልም። ይሄን ጊዜ እግዚአብሔር ዓይንን ከፍቶ ቢያሳይ ጆሮአቸው እንደዚህ ዘግተው ነው ያሉት። እናገራለሁ ዛሬ የኢየሱስ የደሙ ኃይል።
አሜን።
የኢየሱስ የደሙን ኃይል እየተናገርኩ በምድሪቷ ላይ የሚፈሰውን ደም እከለክላለሁ። በምድሪቷ ላይ አላግባብ የሚፈሱ ደሞችን እከለክላለሁ።
አሜን።
ወደ ጥልቅ የሚገቡ ለመስዋዕትነት የሚገቡ የትኛውንም ደሞችን እከለክላለሁ።
አሜን።
ምን አልኩኝ አለ? አየሁኝ አለ። አየሁኝ አለ። አየሁኝ አለ። አንተ ይህ ሰው አየሁኝ ከማለቱ በፊት ሰውየው ተጠርቶ ነው ያየው። እዛ ተውና ዮሐንስ ወንጌል ግባልኝ ቶሎ በል እዛ ጋር። ዛሬ ማየት አለባቸው። ዛሬ እያዩ ነው፣ እያዩ የደሙን ኃይል ዛሬ ማየት አለባቸው። ግባ ዮሐንስ ወንጌል ላይ ምዕራፍ 1 ቁጥር 40 ላይ። ያው ዮሐንስ ዝም ብሎ አይደለም ያየው። አየው ሲል ዝም ብሎ አይደለም። ለካ መጀመሪያ የራሱ ሐሳብ ባለበት እንቅስቃሴ ውስጥ ነበር ያለውና ዮሐንስ ተጠቁሞ ነው። እነኛ ሐዋርያቶች እየተጠቆሙ ግባል ምን ይላል?
ከዮሐንስ ዘንድ ሰምተው
ከዮሐንስ ዘንድ ሰምተው
ከተከተሉት ከሁለቱ አንዱ
ከተከተሉት ከሁለቱ አንዱ
የስምዖን ጴጥሮስ ወንድም እንድርያስ ነበረ።
ወደ ላይ ወጣልኝና አንብበው። ሲያልፍም
በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆሞ ነበረ።
በነገውም ደግሞ ቆሞ ነበረ።
ኢየሱስም ሲሄድ ተመልክቶ
ኢየሱስም ሲሄድ ተመልክቶ
እነሆ የእግዚአብሔር በግ አለ።
ዮሐንስ ወዲያውኑ ጠቆመ።
እየተከተሉት ላሉት ደቀ መዛሙርቶች እሱ ጋር ማቆየት አልፈለገም ሰውየው። ለምን? የእሱን ስራ ሊጨርስ ነዋ። አሁን ሌላ መድኃኒት መጥቷል። ሊታይ የሚገባው መድኃኒት፣ ሊታይ የሰዎችን ህይወት መለወጥ የሚችል አንድ መድኃኒት በኢየሩሳሌም ላይ እየተንቀሳቀሰ ስለነበረ የእሱን መምጣት ብቻ ነበር እሱ የሚሰብከው። ልክ እሱ ሲመጣ ይኸውላችሁ ይሄ የእግዚአብሔር በግ ነው አለ። አንተ አቻፋካሶታ በትውልድ መንገድ ላይ ቆሞ መንገድን የሚያጣምሙት ዛሬ መታዋቸው።
አሜን።
ማየት የሚገባችሁን እንዳታዩ፣ የተከፈለላችሁን ዋጋ እንዳትመለከቱ፣ ነገሮችን የሚያጨልሙባችሁን መንፈሶች በኢየሱስም ዛሬ መታዋቸው።
አሜን።
ከዛስ?
ሁለቱም ደቀ መዛሙርት ሲናገር ሰምተው
ሁለቱም ደቀ መዛሙርት ሲናገር ሰምተው እንዴ ይኸውልህ አንተ ሐዋርያ ነህ እኮ፣ ሐዋርያ ነህ፣ እየመራን ያለው ካንተ በላይ የሆነ ሲመጣ አይ በቃ ሂዱ ተከተሉ ብለሸኛል።
ኢየሱስን ተከተሉት።
ዮሐንስ እኮ ተልኮ ነው የመጣው። ተልኳል እኮ፣ በእግዚአብሔር የተመረጠ ነው። ገብቷል አለው፣ ትንቢት አለው። የምድረ በዳ ድምፅ ተብሎ ነው የተቀመጠው። ግን ልክ ኢየሱስ ሲመጣ ስራው እንደጨረሰ አወቀና ይሄ እግዚአብሔር በግ ነው አለ። ከዛስ ተከተሉት፣ እነሱ ተከተሉት። ከዛስ?
ኢየሱስም ዘወር ብሎ
ኢየሱስም ዞር ብሎ
ሲከተሉት አይቶ
ሲከተሉት አይቶ
ምን ትፈልጋላችሁ አላቸው።
ምን ትፈልጋላችሁ አላቸው።
እነርሱም ረቢ ወዴት ትኖራለህ አሉት።
እነርሱም ረቢ ወዴት ትኖራለህ አሉት።
ትርጓሜውም መምህር ሆይ ማለት ነው።
ትርጓሜውም መምህር ሆይ ማለት ነው።
መጥታችሁ እዩ አላቸው።
አረ ዛሬ መጥታችኋል፣ ግን ማየት ይሁንላችሁ።
አሜን።
መጥታችኋል፣ ዛሬ ወደ ኢየሱስ መጥታችኋል። ወደ ሰው ጋር ከመጣችሁ አላቅላችሁ፣ ግን ወደ ኢየሱስ የመጣ ሰው ዛሬ ኢየሱስን ማየት ይሁንለት።
አሜን።
መጥታችሁ እዩ። ማን ሄደ? ማን የጋበዛቸው? ኢየሱስ። ከዛስ?
መጥተውም የሚኖርበትን አዩ።
መጥተውም የሚኖርበትን አዩት። Life style ኡን፣ እንዴት እንደሚናገር፣ እንዴት እንደሚበላ፣ እንዴት እንደሚመገብ እያንዳንዱ ነገሮችን ከኢየሱስ ጋር መጡና ቁጭ ብለው አዩት። ከዛስ?
በዚያም ቀን በእርሱ ዘንድ ዋሉ።
በዚያም ቀን ዋሉ።
10 ሰዓት ያህል ነበረ።
ነበረ።
ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ።
ከተከተሉት እንድርያስ ነበረ።
እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናልና
እርሱም አገኘውና አሁን ይኸውልህ መቅበዝበዝ አብቅቷል። መሲህን አግኝተናልና
መሲህን አግኝተናል አለው።
እሺ።
ትርጓሜውም ክርስቶስ ማለት ነው።
ክርስቶስ ማለት ነው፣ የተቀባ ማለት ነው። እሺ።
ወደ ኢየሱስም አመጣው።
አመጣው።
ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣
ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው።
አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው።
ጴጥሮስ ማለት ነው።
በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ።
ወደደ።
ፊልጶስንም አገኘና ተከተለኝ አለው።
ፊልጶስንም አገኘውና ተከተለኝ አለው።
ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ።
ተከተለው። ከቤተ ሳይዳ ነበረ።
ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው።
ናትናኤልን አግኝቶት ሙሴ በሕግ ነቢያትም ስለሱ የጻፉትን አግኝተነዋል አለ።
ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው።
ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን?
ፊልጶስ መጥተህ እይ አለው።
ፊልጶስም አረ ዛሬ መታችሁ ማየት ይሁንላችሁ።
አሜን።
ደቀ መዛሙርቶቹ ኢየሱስ ሄዶ ስላልከበረ፣ መንፈስ ቅዱስ ስላልመጣላቸው አሁን የሚያገኙትን ትውልድ ወደ ኢየሱስ የማምጣት ስራ እንጂ ባሉበት ቦታ የመለወጥ አቅም የላቸውም። ይኸው ልነግርሃለሁ፣ ዛሬ አንተ ወዴትም አታመጣም። ትሰማለህ፣ የሚሰሙ ሁሉ ዛሬ ይለወጣሉ።
አሜን።
መተይ መተይ ለምን እሱ ራሱ መተይ ተብሎ ነው መጥቶ ያየው፣ አይቶ ተለውጧል። ከዚህ በኋላ አሁን እሱ የሚናገርበት ቃል ስለሌለ የሚናገረውን ቃል እንዲሰማ ምን አለው? መተይ። እሺ።
ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ።
ኢየሱስ አይቶ እሺ።
ናትናኤልም ከወዴት ታውቀኛለህ አለው።
ናትናኤልም ከወዴት ታውቀኛለህ አለው።
ኢየሱስም መልሶ
ኢየሱስም መልሶ
ፊልጶስ ሳይጠራ
ፊልጶስ ሳይጠራ
ከበለስ በታች ሳለ አየሁህ አለው።
አየሁ አለው።
ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣
መምህር ሆይ አንተ የእግዚአብሔር ልጅ ነህ፣
አንተ የእስራኤል ንጉሥ ነህ አለው።
አንተ የእስራኤል ንጉሥ ነህ አለው።
ኢየሱስም መልሶ ከበለስ በታች አየሁ ስላለ
ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንህ?
ከዚህ የሚበልጥ ነገር ታያለህ አለው።
ይኸውልህ ዛሬ መጥተህ የምታየው የሚበልጥ ነገር እግዚአብሔር ያሳያችኋል።
Yes, አሜን።
ይኸውልህ ዮሐንስ መጥቶ አይቷል፣ መጥቶ አይቷል። ስለዚህ ያየውን ነገር ካየ በኋላ ስለተደነቁ የሚበልጥ ነገር በመጨረሻው ሰዓት ሊያሳየው መጣ ጌታ። የሚበልጥ ነገር ሰውየው አይቷል ከዚህ በፊት። ምን ብሎ ነው ያየው? መጥቶ ነው ያየው ወደ ኢየሱስ ጋር። ካኖስቶቫሪያ ኮስታ ራእይ 6 ላይ ምን ይላል?
በጉም ከሰባቱ ማኅተም አንዱን ፈታ።
ያው በጉም ከሰባቱም ማዕተብ አንዱን ፈታው።
አንዱን በፈታ ጊዜ አየሁ።
ያው አንዱን በፈታ ጊዜ አየሁኝ።
ከአራቱም እንስሶች አንዱ
ከአራቱም እንስሶች አንዱ
ነጎድጓድ በሚመስል ድምፅ
ነጎድጓድ በሚመስል ድምፅ
መጥተህ እይ ሲል ሰማሁ።
አረ ዛሬ በኢየሱስ ስም መጥታችሁ ማየት ይሁንላችሁ።
አሜን፣
እነኚህ ሰዎች የሚያዩትን እንዲያዩ ከመጀመሪያ የተሰጣቸው ትእዛዝ አለ። መጀመሪያ ያንን ትእዛዝ ስለፈጸሙለት ኢየሱስ የሚበልጥ ክብር በመጨረሻ አዘጋጅቶላቸዋል። ያንን ክብር ራሱ እንኳን መጥተው እንዲያዩ ነው የፈቀደላቸው። ዛሬ በኢየሱስ ስም ማየት ይሁንላቸው።
አሜን፣
መጥቶ ትላንትና መጥቶ ሲያይ ስለ ኢየሱስ ሕይወት ነው ያየው። ምን እንደሚናገር ስላነጋገሩ ነው የተረዳው። አሁን ግን መጥቶ የሚያየው ያን ስለ አገልግሎቱ አይደለም፣ ስለ አገልግሎቱ አይደለም፣ ስለሚገርም ክብር፣ ስለ መጨረሻው፣ ስለ ጥጉ ነገር፣ ስለ ጥግ ነገር። አሁን መንፈሳዊ አባቴም እኔም እዚህ ጋር ወደ 5 አባቴ ወደ 10 ድረስ ገብቶ አልፎ አልፎ የ10 ትውልድ አያት ምናምን ይጠራል አይደለ? ዮሐንስ ግን መተህ እይ ተብሎ ያየው የመጨረሻው ጥጉን ነው። ጥጉን እኮ ነው። አይ ወይ እሺ፣ ቆይ በደንብ እያያያዝኩ ስለሚሄድ ነው። ሲመጣ መንፈስ ዳንኤል 12 ላይ ግባልኝ። ዳንኤል 12:1 ላይ ግባልኝ። ምን ይላል? ኦ በደንብ ተከታተሉ። እየገመድኳችሁ ነው። ካሶ ዳባ መንባራሻ ዳላሲያ ኮስታ ይኸው ዮሐንስ ስለ ክርስቶስ በሆነው ወንጌል ዋጋ እየከፈለ በዘይት ተቀቅሎ ምንም ነገር ሰው ሊረዳበት በማይችል በፍጥሞ ደሴት ላይ ሆኖ በራእይ ውስጥ ነው ይህን መልእክቶች የሚያየው። ሰውየው በጌታ ቀን በምን ነበረ? በዙረት አልነበረም፣ በመንፈስ ነበረ። በመንፈስ ነበረ። በመንፈስ ውስጥ ሆኖ ነው ይሄ አሁን እኛ ልናየው የሚገባውን የመጨረሻውን ጥግ ነገር ያየው። የሚጸልዩ ሰዎች እግዚአብሔር ሚስጥር ከነሱ አይደብቅም። የእግዚአብሔርን ፊት የሚፈልጉ ሰዎች እግዚአብሔር የመጨረሻውን ጥግ ያሳያቸዋል። ለዛ እኮ ነው ዛሬ እግዚአብሔር በላይ ያለውን ያዩ ያሉ ልጆች ብሎኛል። ዛሬ በኢየሱስ ማየት ይሆንላቸዋል።
አሜን።
ዳንኤል ምን አለ?
በዚያም ዘመን
በዚያን ዘመን
ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል።
ይነሳል።
ሕዝብህም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ።
ስማኝ፣ ህዝብ ከሆነው መልስልኝ ይላል። ህዝብ
በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል።
በዚያም ዘመን ይነሳል።
ሕዝብም ከሆነ ጀምሮ
ይኸውልህ ህዝብ ከሆነ ጀምሮ ከማ ከአብርሃም ህዝብ ከሆነ ጀምሮ
እስከዚያ ዘመን ድረስ
እስከዚያ ዘመን ድረስ እስከ ክርስቶስ ምጽአት ድረስ ቀጥል።
እንደ እርሱ ያለ ያልሆነ
እንደሱ ያለ ያልሆነ
የመከራ ዘመን ይሆናል።
የመከራ ዘመን ይሆናል።
በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ
በዚያም ዘመን ያው በመጽሐፉ ተጽፎ የተገኘው ህዝብ በሙሉ እያንዳንዱ ይድናል።
እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣
ካንቀላፉት ብዙዎች ይነቃሉ። ይኸውልህ እኩሌቶቹ ወደ ዘላለም ሕይወት፣
እኩሌቶቹም ወደ እረፍት።
ይኸውልህ ዳንኤል እኮ በብሉይ ኪዳን ላይ ሆኖ እኮ ስለ ክርስቶስ ምጽአት እኮ ነው እየተናገረ ያለው። ው ፓካሳባ ሰውየው የጸሎት ጊዜ አለው። በቀን ሶስቴ በእግዚአብሔር ፊት ይደፋል። ከንጉሥ አዋጅ ቢወጣ እንኳን መስኮት አይዘጋም። ሰውየው ተደፍቶ ሻካ ይላል። ኢልፋኒ ካሳባ ያዶኖ አሳባ አይከለከልም። የእግዚአብሔርን ፊት ስለሚፈልግ ያው ስማ፣ ቆይ ስማ፣ ቀጥል፣ ይግባልኝ ቆይ።
እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና፣ ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ።
ጉስቁልና፣ ጸዳል፣ ይደምቃሉ። ከዛስ?
ዳንኤል ሆይ፣
ዳንኤል ሆይ፣ አንተ ግን
አንተ ግን እስከ ፍጻሜ ዘመን ድረስ
እስከ ፍጻሜ ዘመን ድረስ ቃሉን ዝጋው፣ አትመው።
ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣
ብዙ ሰዎች ይመረምራሉ፣ እውቀትም ይበዛላቸዋል።
እውቀትም ይበዛል።
ስለዚህ የዚህ መጽሐፍ ሚስጥር የመጨረሻው ዳንኤል ዘግቶ ነው ያስቀመጠው። አየ፣ እስከ ጥጉ አየና ወደ ዘላለም ሕይወት ወደ ዘላለም ጥፋት የሚገቡትን አየና ሊናገር አልቻለም። ጌታ አዘዘው በመንፈስ ዝጋው አለው። ዘጋውና ዳንኤል አለፈ። ዮሐንስ ግን መጣላ። ዮሐንስ መጣ። የተዘጋውን የማይናገር የተከፈተውን ዋታታታታታ ያቶ ዲቫኒ ካስታባ። አንተ የምትናገረው የተዘጋውን አይደለም፣ የተከፈተውን፣ የተፈታው ማተብ ዛሬ በኢየሱስ ስም ማየት ይሁንላቸው።
አሜን። አሜን። አሜን።
ተሰጠው ለዮሐንስ በዘይት ተቀቅሎ እኮ ነው። አንተ ሱፍ እስከዚህ ድረስ ታንቆ በከረባት እቲ ብሎ አይደለም፣ በዘይት ተቀቅሎ በጌታ ቀን በመንፈስ ነበር። የመጨረሻውን screen አመጣለትና ኢየሱስ በሚመጣው በዚያ ዘመን ስለ መንግስተ ሰማያት
ሻማታ
የጥጉን እኮ ነው፣ የጥጉን የጥጉን። ቆይ የጥጉ የቱ ጋር እንደሆነ እንገናኛለን። አደርሳችኋለሁ። ወደ ቀስ እያልን እንደርሳለን። ጌታ ይባርካችሁ። ዳንኤልን በሚጸልየው ጸሎት ምክንያት ገብቷል። ከብሉይ ኪዳን አለፈና የኢየሱስን አገልግሎት አሳልፎ የነ ጴጥሮስን የነ ጳውሎስን ምናምን አሳልፈውና መጨረሻው ጥጉን የፍርዱን አሳየው። አንዳንዶች ወደ ዘላለም በረከት፣ አንዳንዶች ወደ ዘላለም ጥፋት ሲገቡ አሳየውና አንተ ግን መጽሐፉን ምን በለው ዝጋው፣ ከዛስ አትመው፣ መጽሐፉን ይክፈተው። እሺ ግባለኛ ይላል ምዕራፍ 6 ላይ ራእይ ምዕራፍ ዲቫሊካ ስታፋኖስ ዊቲቪኪሲኒፊኖስ ታባ የስ ምን ይላል?
ሁለተኛውንም ማኅተም በፈታ ጊዜ
ለምን ከመጀመሪያ ጀምረልኛ።
በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ።
በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየው አለ። አየው አየው። ማየት ብቻ አይደለም የሚያየውን ነገር ቀረብ ብሎ እንዲያይ ደግሞ ናና ይለዋል። በርቀት አይደለም ያየው የእግዚአብሔርን ነገር በምን በቅርበት። ለምን ሰውየው ከመጀመሪያም እየመጣ ማየት ለምዷላ። ደግሞ በምድር በነበረው ሰዓት ቤኪ ደረቱ ላይ ነው መጥቶ የሚተኛው ሰውየው። የሚያሳልፈው የኢየሱስ ደረት ላይ ነው። ከረጢት ውስጥ አይደለም፣ ደረት ላይ ያሳልፍና ኢየሱስ ያልተናገረው ሚስጥር ስለ ይሁዳ የተናገረው ዮሐንስ ነው። ከመጀመሪያም ሌባ ነበር አለ። ኢየሱስ ሌባ ነበር አላለም። ዮሐንስ ነው ሌባ ነበር ያለው። የልቡን ያጫውተዋል ማለት ነው። ይሄ ከረጢት ያዥ ነው፣ ከመጀመሪያም ሌባ ነበረ ብሎ ነገር። እሺ።
ከአራቱም እንስሶች አንዱ
ከአራቱም እንስሶች አንዱ
ነጎድጓድ በሚመስል ድምፅ
ነጎድጓድ በሚመስል ድምፅ
መጥተህ እይ ሲል ሰማሁ።
መጥተህ እይ ሲል ሰማሁ።
አየሁም፣ እነሆም አምባ ላይ ፈረስ ወጣ፣ በእርሱ ላይም የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ፣ ድል ለመንሳት።
አየው፣ ወጣ፣ ቀስት ነበረው፣ ተሰጠው፣ ወጣ
ሁለተኛው ማኅተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ።
እሺ መጥተህ እይ ሲል ሰማሁ።
ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችንም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው።
ወጣ። ተሰጠው።
ታላቅም ሰይፍ ተሰጠው።
ተሰጠው።
ሶስተኛውን ማኅተም በፈታ ጊዜ
አይታል። ይሄ አሁን ዳንኤል አይቶ የዘጋው መጽሐፍ ነው። ማን እያየ ያለው? ዮሐንስ እያየ ያለው። ይሄ አሁን ተዘግቶ አይቀመጥም። ይህን የተዘጋ መጽሐፍ ባየው ጊዜ ምን አልኩኝ አለ? አለቀስኩኝ አለ። ከሽማግሌዎቹ መካከል አታልቅስ አለኝ። ይህንን ሊፈታ የሚችል ከይሁዳ ነገድ የሆነ አንበሳው ኢየሱስ ተነስቷል።
አሜን።
ተነስቷል። አሁን ማተሙን የሚፈታ እንደ ዳንኤል ዝጋውና አትምበት አይደለም። አሁን እያንዳንዱ ማተም ይፈታልሃል።
አሜን።
አረ በኢየሱስ ስም ይፈታላችኋል።
አሜን።
ዝግ ሆኖ የሚቀመጥብህ ነገር የለም። አሁን ቀጥልልኝ።
አሜን። ሶስተኛውንም ማኅተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ።
በፈታ ጊዜ መጥተህ እይ ሲል ሰማሁ።
አየሁም፣ እነሆም ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ያዘ።
አየሁ፣ ወጣ። ያዘ።
በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ 3 እርቦ ገብስ በዲናር፣ ዘይትንና የወይንን አትጉዳ ሲል ሰማሁ።
እሺ እሺ ሰማሁ።
አራተኛውም ማኅተም በፈታ ጊዜ
አራተኛውን ማተም በፈታ ጊዜ
የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ።
አረ በኢየሱስ ስም መጥታችሁ ማየት ይሁንላችሁ።
አሜን።
ዮሐንስን እኮ መጥተህ እይ ብሎ ሲለው የሆነ joke ነው አይደለም የሚመስልህ? ስለ መጨረሻው እኮ ነው እያሳየው ያለው። ስለ ክርስቶስ ምጽአት በሚመጣበት በመጨረሻው ሰዓት ላይ የሚሆነውን የመጨረሻ መዝጊያው ላይ የሚሆነውን ነው እያሳየው ያለው። ቀጥልኝ።
ሰላም ለእናንተ ይሁን የእግዚአብሔር ቅዱሳን፣ በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሆናችሁ ይህንን ቪዲዮ የምትከታተሉት የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን መስራችና ባለራእይ የሆነው እግዚአብሔር ለሀገራችን ብሎም ለዓለማችን ቀብቶ ያስነሳው ሐዋርያው ይዲድያ ጳውሎስ ለእናንተ መልእክት አለው።
ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በኢትዮጵያ፣ በኤርትራ እንዲሁም በዓለም ሁሉ ዙሪያ ያላችሁ በሙሉ የእግዚአብሔር ጸጋ፣ የእግዚአብሔር ሰላም፣ የእግዚአብሔር በረከት በያላችሁበት ስፍራ ይሁን። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ ከአዳማ ኢትዮጵያ ናዝሬት ማለት ነው። ዛሬ እንግዲህ በፊታችሁ የቀረብኩት ወደ ሕይወታችሁ፣ ወደ ቤታችሁ፣ ወደ ነገራችሁ ሁሉ የእግዚአብሔርን በረከት ይዞ የሚመጣበት ትልቅ የእግዚአብሔርን ስራ ነው ይዤ በፊታችሁ የቀረብኩት ማለት ነው። እኔ አሁን ያለሁበት እንግዲህ ስፍራ እንደምትመለከቱት የመንፈስ ቅዱስ ኃይል የክርስቶስ ቤተክርስቲያን የግንባታ ፕሮጀክት እየተሰራ ያለበት ቦታ ላይ ነው ያለሁት። እንግዲህ በዓለም ዙሪያ ያላችሁ ሰዎች ሁሉ እንደምታውቁት ይህንን ቦታ ከተወሰኑ ወራት በፊት በጣም የምወደው የማከብረው መንፈሳዊ ልጄ ሐዋርያው እስራኤል ዳንሳ በስጦታ መልክ ለእኔ ሰጥቶኝ ነበረ ይህንን ቦታ ማለት ነው። ስለዚህ እኔ ደግሞ ይሄንን ስጦታ ለትውልድ እንዲሆን ማለት ነው፣ ለሚቀጥለውን generation እንዲሆን ለራሴ ከማድረግ ይልቅ ለሚቀጥል ትውልድ የእግዚአብሔር ስራ የሚሰራበት፣ ነፍሳት የሚድኑበት፣ ሰዎች የሚቀቡበት፣ ሰዎች ነፃ የሚወጡበት፣ የሚፈወሱበት፣ እንቆቅልሻቸውና ጥያቄያቸው የሚፈታበት ስፍራ እንዲሆን ለእግዚአብሔር እንዲሆን ቀድሼ ባርኬ ለእግዚአብሔር ቤት ስራ በነፃ ሰጥቼዋለሁ ማለት ነው። እንግዲህ በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ሁሉ አሁን እንግዲህ እንደምትመለከቱት በዙሪያው ያለውን ስራ ጀምረነዋል ማለት ነው። እስካሁን ያው ይሄን ያክል ስራ እንደሰራን ምንም የነገርናችሁ ነገር የለም፣ ግን በውስጥ ውስጥ እየሰራን እዚህ ደርሰናል። በነገራችን ላይ ይሄ የምትመለከቱት ይሄ እያንዳንዱ ስራ በሙሉ ከማንም ሰው ምንም ወስጄ የተሰራ ስራ አይደለም። እኔና ባለቤቴ ተመካክረን ቦታ ልንገዛ ያስቀመጥነውን ገንዘብ አንስተን ነው የእኛም ቤት ከመስራታችን በፊት የእግዚአብሔርን ቤት እንስራ ብለን በእግዚአብሔር መንግስት ስራ ላይ ያዋልነው ማለት ነው። መንግስት ስራ የምንሰራበት ወቅቱ ጊዜው አሁን ነው ማለት ነው። ስለዚህ አሁን ከዚህ micro second ጀምሮ ማለት ነው እጃችሁን ለእግዚአብሔር መንግስት ስራ እንድትዘረጉ በእግዚአብሔር ፍቅር አሳስባችኋለሁ። በዚህ በ screen ኑ ላይ የምትመለከቱት Apostle ሀብታሙ ጳውሎስ ገብሬ በሚለው Account ላይ ማስገባት ትችላላችሁ ማለት ነው። እንደገና ሁለት የተቀመጠ ስልክ ቁጥር አለ፣ 0911 58 ብሎ የሚጀምረውና እንደገና 0911 38 ብሎ የሚጀምረው ይሄ ስልክ ብቻ ነው official የሆነ ስልክ፣ ይሄ account ብቻ ነው official የሆነ account ማለት ነው። አንደኛው ስልክ 0911 58 83 78 ነው። አንደኛው ስልክ ደግሞ 0911 38 47 79 ነው። በእነዚህ ስልኮች ብቻ ነው የምታገኙት ማለት ነው። በእነዚህ ስልኮች ላይ የሚያነሱላችሁ አገልጋዮች አሉ። እነሱም ወደዚህ ጋብዛቸዋለሁ። ደውላችሁ ታገኛላችሁ ማለት ነው። ስለዚህ በዚህ በኩል የምትመለከቱት ነቢይ በረከት ይባላል። በዚህ በኩል ደግሞ የምትመለከቱት ፓስተር ጸጋ ይባላል። እነሱ ናቸው ስልኩን የሚያነሱላችሁ። በቤተ ክርስቲያናችን ውስጥ የተደራጀ የጸሎት ቡድን አለ። የ24 ሰዓት የጸሎት ቡድን አለ። በዚህ የጸሎት አገልግሎት ውስጥ ማለት ነው ካስገባችሁ በኋላ ቁጥሩን ለነሱ በእነዚህ ስልክ ደውላችሁ ትነግራላችሁ። ለእናንተ፣ ለቤተሰባችሁ፣ ለስራችሁ አጥብቄ እጸልይላችኋለሁ ማለት ነው። ስለዚህ የእምነት ምን ምን ሳይለካ ማለት ነው ምንም ነገር ገደብ የለውም። እጃችሁን አንሱ፣ እጃችሁን ዘርጉ፣ ትልቅ ትንሽ ሳትሉ ይህንን ቪዲዮ ካያችሁበት ሰዓት ጀምሮ ለእግዚአብሔር መንግስት ስራ እጃችሁን እንድትዘረጉ በእግዚአብሔር ፍቅር አሳስባችኋለሁ። እግዚአብሔር ከኔ ጋር አለ። እግዚአብሔር ጸሎቴን ይሰማል። እባርካችኋለሁ፣ እጸልይላችኋለሁ። እያንዳንዱ የሚላከው ሪፖርት በሙሉ ለኔ ይደርሰኛል ማለት ነው። እጄን እየጫንኩ ለእናንተ ለቤተሰቦቻችሁ እጸልይላችኋለሁ። በአካል ደግሞ ለምትመጡ ሰዎች ያዘጋጀንላችሁ ዘይት አለ፣ የተጸለየበት ዘይት፣ ያንን ዘይት እንሰጣችኋለን ማለት ነው። እንደገና ደግሞ ውጭ ሀገር ሆናችሁ ቤተሰባችሁን ለምትልኩም በእነሱ አማካይነት ይደርሳችኋል ማለት ነው። በተለይ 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 በጣም ትልቅ አክብሮት፣ ትልቅ ፍቅር ያለ በእኔ በግሌም ሆነ በአገልግሎቴ በሚገርም አይነት ሁኔታ ከጎኔ የቆማችሁ ኤርትራውያን አሁንም እንደ ልማዳችሁ ለእኔ ያላችሁን ፍቅር፣ አክብሮት በዚህ ስራ ላይ እንድትገልጡ በእግዚአብሔር ፍቅር አሳስባችኋለሁ። እስከ ዛሬ ድረስ personally በግሌም ሆነ በአገልግሎት ዙሪያ ላይ ያሳያችሁኝ ፍቅር ልገልጸው ከምችለው በላይ ነው። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ኤርትራውያን ዘመናችሁን፣ ምድራችሁን፣ ስራችሁን፣ ትዳራችሁን፣ ልጆቻችሁ፣ የእናንተ የሆነው ነገር በሙሉ የተባረከ ይሁን። በጣም ለእኔ ባለውለታዎቼ ናችሁ እናንተ ማለት ነው። የሚገርማችሁ ነገር የኔ መንፈሳዊ ልጅ ይሄንን ቦታና እንደገና መኪናም በስጦታ መልክ ሰጥቶኝ ነበርና አንድ ኤርትራዊ የሆነ ሰው ቦታ ሊገዛልን ለካ ለኛ አስቦ ነበረ። ልክ ልጄ ይሄንን ስጦታ ሲሰጠኝ የሚገርማችሁ ነገር የመኪናውን ዋጋ መልሶ ለሱ ሰጠው ማለት ነው። ስለዚህ እግዚአብሔር አንተንም ቤተሰብህን ትውልድህን በሙሉ ይባርክ። እንዲነገርላቸው ስማቸው እንዲጠራ ስለማይፈልጉ ነው ማለት ነውና እግዚአብሔር አምላክ በያላችሁበት አብዝቶ ይባርካችሁ። እንወዳችኋለን፣ እናከብራችኋለን። ማለት ኤርትራውያንም ብቻ ነው መወደው ማለት አይደለም። ለእነሱ በተለይ ለእኔ ባለውለታዎቼ ናቸው። በግሌም ከጎኔ ቆመዋል፣ በአገልግሎቴም ከጎኔ ቆመዋል። ትልቅ አክብሮት፣ ትልቅ ፍቅር ነው ለእናንተ ያለኝ ማለት ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። ስለዚህ እጆቻችሁን ዘርጉ፣ እጸልይላችኋለሁ። አጥብቀን እንጸልይላችኋለን። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። በአጭር ጊዜ ውስጥ ማለት ነው ይህንን ስራ ጨርሰን እናሳያችኋለን። አዳራሹ የሚይዘው ከ10,000 ሰው በላይ ነው። በ3,000 ካሬ ላይ ያረፈ አዳራሽ ነው የምናስቀምጠው፣ ላይ እስከ ታች ማለት ነው። Underground ነው ከስር የሚሆነው። እንደገና ደግሞ ጥግ ጥግ ዙሪያ ላይ ከ70 እስከ 100 ክፍል የሚሆኑ ቦታዎችን እናዘጋጃለን። ምክንያቱም ከተለያዩ አይነት ዓለማት የሚመጡ ሰዎች ሆቴል ማረፍ አንፈልግም፣ እዚሁ church ዙሪያ ላይ ነው ማረፍ የምንፈልገው፣ አልጋ ይዘጋጅልን ብለው ባቀረቡት መሰረት ማለት ነው እንዳይጉላሉ፣ ለሌላ ነገርም እንዳይጋለጡ ለነሱ ተብሎ ከ70 እስከ 100 የሚሆኑ ክፍሎች አሉበት ማለት ነው። ከ10,000 ሰው በላይ ነው የሚይዘው አዳራሹ ማለት ነው። እንደገና ደግሞ እዛ ጋር ያስቀመጥነው ክፍት ቦታ ደግሞ ወደፊት ብንኖርና ጌታ ቢፈቅድ ሌላ ትልቅ ነገር ለቤተ ክርስቲያኗ ለመስራት ነው ያስቀመጥነው። አሁን ግን የዚህ የአዳራሹ ጉዳይ በጣም አንገብጋቢና ወሳኝ፣ በተለይ አሁን ያለንበት አዳራሽ አንደኛ እጅግ በጣም ጠቦናል ከሰው ብዛት አንጻር ማለት ነው። ሁለተኛ ደግሞ የተለያየ አይነት ተጽዕኖ ጫና እየተደረገብን ስለሆነ ማለት ነው ወደ ራሳችን በአጭር ጊዜ ውስጥ ሰርተን በአጭር ጊዜ ጨርሰን ለመግባት ወስነን ተነስተናል። እንግዲህ እኔና ቤተሰቤ ይሄንን መስራት ከቻልን እናንተ ደግሞ ሁላችን ተባብረን በአጭር ጊዜ መጨረስ እንችላለን።
እግዚአብሔር አብዝቶ ይባርካችሁ፣ ክፉ አይንካችሁ። በክርስቶስ ደም ሸፈንኳችሁ። እናንተና የእናንተ የሆነው ነገር ሁሉ ለዘላለም በኢየሱስ ስም የተባረከ ይሁን። ዘመናችሁ ይባረክ፣ ጤናችሁ ይባረክ፣ ቤታችሁ ይባረክ። የእናንተ የሆነውን ነገር ሁሉ የሰራዊት አምላክ እግዚአብሔር አምላክ አብዝቶ አብዝቶ ይባርክ። ወዳችኋለሁ፣ አከብራችኋለሁ። ሻሎም፣ ተባረኩ።
የተወደዳችሁ የጌታ ቤተሰቦች፣ የጌታ ሰላም በያላችሁበት ይብዛላችሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን አዲስ የምታስገነባው ሕንፃ ላይ የራስዎን አሻራ በማሳረፍ የሕንፃውን ግንባታ ለመደገፍ ለምትፈልጉ ከ screen ኑ ስር በምትመለከቱት የባንክ አካውንት ላይ ገንዘቦን ገቢ በማድረግ የጌታን ቤት ሥራ ይደግፉ። ማሳሰቢያ፣ ገንዘቦን ገቢ ማድረጋችሁን በስር ባሉ የስልክ መስመሮች በመደወል ያሳውቁ። በዚሁ የስልክ መስመር እግዚአብሔር ለሀገራችን ብሎም ለዓለማችን ቀብቶ ያስነሳው ሐዋርያው ይዲድያ ጳውሎስ እና ሌሎች አገልጋዮች የበረከት ቃል ያወጣሉ። እንዲሁም የራእዩ አጋር መሆን ለምትፈልጉ በዚህ የስልክ መስመር መመዝገብ እንደምትችሉ በጌታ ፍቅር እናሳውቃለን። ጌታ ኢየሱስ ዘመናችሁን ይባርክ።
Jaallatamtoota kolbaa Waaqayyoo hundaaf bakka jirtanutti nageenyi Waaqayyoo isiniif haa baay'atu. Ijaarsa mana Waaqayyoo ijaaruudhaaf amma waan kaanee jirruuf nu cinaa akka dhaabbattan maqaa Waaqayyootiin isin affeerree jira. Manni Waaqayyoo yeroo ijaaramu, yeroo mana Waaqaa ijaaru, manni Waaqayyo immoo mana keenya akka ijaaru ni beekna. Waaqayyoon immoo ijaaruudhaaf har'a guyyaa isiniif waan kennee jiruuf, beesee waan isiniif kennee jiruuf, fayyina waan isiniif kennee jiruuf, waan qabdan hundaan akka mana Waaqayyoo ijaarsa mana Waaqayyoo cina akka dhaabbattan kabajaan isin affeerra. Waaqayyo isin eebbisa. Waaqayyo mana keessan ni ijaara. Isinis mana Waaqayyoo ijaara akkuma jedhamee barreeffametti, isinis har'a guyyaa har'aa kana jalqabdanii mana Waaqayyoo ijaaruudhaaf immoo harka keessan diriirsuu akka qabdan isin affeerra. Iskiriinii televezyiinii kanarratti akkaawuntii kaawwamee jiru kanarratti qarshii galchuudhaan isin affeerra. Namni Waaqayyoo Yididiyaa Phaawulos ammoo namoota akkaawuntii kanarratti qarshii galche ijaarsa Waaqayyoofiif namoota harki keessan diriire hundaaf inni waan isinii kadhatuuf, waan isin eebbisuuf, kan caaleen immoo akka eebbifamtan harka keessan akka nuuf diriirsitan ijaarsa mana Waaqayyootiif kabajaa isin gaafanna. Waaqayyo isin haa eebbisu. Namoota baay'eef immoo gurmaa'inaan akka nu cinaa dhaabbattan isin affeera. Yeroo mara jechuudha mana Waaqayyoo ijaaruudhaaf qopheeffattanii yeroo mana Waaqayyoo ijaaruudhaaf warri nu cinaa dhaabbattan hundaaf bilbiluudhaan nama Waaqayyoo ergamaa Yididiyaa Phaawulos akka argattan kabajaan isin gaafanna. Innis isin eebbisa. Waaqayyo isin haa eebbisu. Manni keessanis ka eebbaa. Ameen.
ሰላም ንዓኹም ኣብ ርሑቕን ኣብ ቀረባን እትርከቡ ቅዱሳናት፣ ኣብ ኤርትራ ይኹን ኣብ ኢትዮጵያ ንዘለኹም ነዚ ቪድዮ እዚ ትከታተሉ ኩላትኩም፣ ብሃዋርያ ዮዲድያ ኣምላኽ ኣብ ልቡ ብዘቐመጠሉ ዝሰርሖ ዘሎ ናይ ቤተ መቕደስ ህንጸት ክትሕግዙና ንትደልዩ ኩላትኩም በዚ ኣብ ታሕቲ ስክሪን ተጻሒፉ ዘሎ እናደወልኩም ክትድግፉና ብትሕትና ብስም ኣምላኽ ነተሓሳስበኩም ኣለና። ነቶም እትህቡና ደገፍ ኩላትኩም ድማ ምስ ትድውሉልና ቀጥታ ካብ ሃዋርያ ዮዲዳ ናይ ኣምላኽ ሰብ ክጽልየልኩም ምዃኑ እናፍለጥና፣ ብምቕጻል ድማ ምሳና ፓርትነር ክትኮኑ ንትደልዩ ሰባት ኩላትኩም በዚ ኣብ ታሕቲ ተጻሒፉ ዘሎ ቴሌፎን እናደወልኩም ክትሕብሩና ብስም ኣምላኽ ብትሕትና ነተሓሳስበኩም ኣለና። ኣምላኽ ይባርኩም። ሰላም ኣምላኽ የብዝሓልኩም። ኣብ ዘዘለኹም ተባረኹ።
Greetings to all children of God. To be a recipient of God's blessings, we invite you with the love of God to give your worthiest gift towards the construction of God's house. Please use the bank account number shown on the screen and also call us on the phone number listed. Apostle Yididiya Paulos, as well as other men of God, will be blessing you.
Saroy inttessi gido, dosettida Xoossaa keettaa asawu. Ha gita Xoossaa kawotettaa halchchuwaassi keexettiiddi diya aahuwan qofettidi baasettida shuchchaa keettaa oosuwaassi kushiyaa miccidi miishshan maaddidi intte kushiyaa eeshuwaa Godaa oosuwan shemppissidi Xoossan anjjettana koyiya geeshsha ubbatoo, televizhiiniyappe garssa baggaara beettiya miishshaa dagayiyo bankkiya payduwan intte wolqqaynne intte abbee danddayidoogaa keenaa intteppe bessiyaabaa Xoossaassi oottite. Qofissuwa miishshaa intte gujjidoogaa televizhiiniyappe garssa baggaara beettiya Hawaariyaa Yididiyaa silkkiyan dawalidi a doonaappe kiyiya anjjuwan anjjettana mala Godaa siiquwan inttena qofissoos.
Keeru ki'nera ikko Maganu baxillaano baalanta. Minesi mintawurira minensa minawo Maganu. Konne jawa hala'lado hintsa Maganu mangiste afirate ganabba'nanni hee'noonni daafira woxe'ne kaa'lo assanna mina hasidhinanni ammanaano baalanti iskiriinete woroonni leeltanno baankete kiiro adhitine haqimete garinni eessitine tuuqqinanni gede qummi assineemmo. Egensiishsha woxe'ne eessitinanniri woroonni noota Hawaariyaw Yididiya silke dawwolatenni egensiissinanni gede tenne silke'ne Hawaariya Yididiyanna Atootu qaale afidhinanni gede Mootichu baxillinni kulleemmo.
Ittan takko waaminadeb yoon takke baga hundan waaxum ki'neen ከ ሎብ ዋሚ በጥ ሀራ ሚምን ሺነን ተኬን ሀሰከመን ሁንድም ከእስክሪን አሞለከም ባንክ ጢጎን አጊሰካ ለሶን ከእስክሪን አሞለከም ስልክ ጢጎን ደወልምን መዘገበን ተካ ዋመንች አንች አንችን ኡንጦይስ ዋሱምን ቲሲን ስሙይ ኤኢሳም ከጌጅ ዋሚን በጦን ሁንዴ ማመንም ኒገደኖን ይህምን ከማስ በጠማን ይከኬን ሀሰከመን ሁንድም ከኢሳም ከስልክ ቁጥሉወን ደወልምን ኪታበን ተከሚስን ዋሱምን ቲሲንሶም ዮን ተኬ በገን ሁንደን ዋማስ ዋኢት ዋጡም ኪንዊን ይሆን።